ሰላም ሰላም ለእናንተ ይሁን። በመላው ዓለም የምትኖሩ የቲጂቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉ መልካም እንደሚሆን ተስፋ አድርጋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂቲዩብ ቻናል በደህና መጣችሁ። Subscribe እያደረጋችሁ አረፍ አረፍ እያላችሁ እንደምታበረታቱ ተስፋ አደርጋለሁኝ። ዛሬ ፍትህ በሳውዲ አረቢያ እስር ቤት ለሚኖሩ ኢትዮጵያውያን ወገኖች ዛሬም ድምፄን አሰማለሁ። እባካችሁ ይሄ ነገር የሳምንት ወሬ ብቻ ሆኖ መቅረት የለበትም። ወደ ሀገራቸው እስከሚገቡ ድረስ እስረኞች ድምጻችን እናሰማ። በጣም ብርድ ነው ሳውዲ አረቢያ አሁን ያለበት የአየሩ ሁኔታና ቢያንስ እስቲ ወንድሞቻችን እህቶቻችን መሆን አይጠበቅባቸውም፣ ኢትዮጵያውያን ናቸው። ስለዚህ ድምጻችን በየጊዜው ብናሰማ በጣም ደስ ይለኛልኝ። እባካችሁ ታላላቅ ዩቱበሮች ድምጻችሁን አሰሙላቸው እላለሁኝ። እናንተ ትናንሽ YouTuber ያላችሁም ልጆች ድምጻችሁን ከማሰማት ወደኋላ አትበሉ። እኔ ወደ ሀገራቸው እስከሚገቡ ድረስ ድምፄን ከማሰማት ወደኋላ አልልም። እና ዛሬ ምንድን ነው በዚህ ሳምንት እንግዲህ የሆኑ ልጆች አነጋጋሪ ሆነዋለኝ። ቪዲዮን አይቼዋለሁ። እኔም በእርግጥ ፎቶ ነው ቅድሚያ ያየሁት በ social media ፌስቡክ ላይ ነው ያየሁትኝ። እና ሁለት ፍቅረኞች አሉ ብሎ ነው ልጁ የመጣው። ይሄ ቪዲዮ የተለቀቀው ደግሞ መጀመሪያ ቶፊቅ የሚባል YouTuber ነው። ከዛ በኋላ ነው እንግዲህ እኔ ቶፊቅ በሚባለው ልጅ ግን አላየሁትም። ያየሁት በፌስቡክ ነው፣ live ላይ ሲያስተላልፉት ነው ያየሁትኝ። እንደምንም ታግሼ 19 ደቂቃ ምናምን ቪዲዮን አየሁትኝ እና በጣም ነው የተናደድኩት። ምን አደከማችሁ። ያ ንዴቴ ግን አሁን ጠፍቷል፣ የለም። በሰዓቱ ግን ጸጓሬ ትሉ፣ አንጀቴ ትሉ፣ ጣፌ ትሉ ሁሉ ነገር ቅጥል ላይ ያለው ቅጥል። በእውነት በጣም የተናደድኩትኝ ተደርጎ የማይታወቅ ነገር ነው። ምናልባት እኔ በዓለም ማለት እችላለሁኝ እኔ እንደዚህ አይነት ታሪክ ሰምቼም አላቅም አይቼም አላቅም። ሁለት ሴት አንድ ወንድ ከአንድ አልጋ ላይ ምናምን። በእርግጥ እኔ እነሱ ያሉትን ነገር አሁን መድገም አልፈልግም። ምክንያቱም ለምንድነው የማልደግመው መሰላችሁ? እነሱ መጠው ይቅርታ ጠይቀዋል ማለት ነው። ስለዚህ እነሱ ያደረጉትን ነገር እኔ መድገም አልፈልግም። ከነገራችን ላይ ደግሞ በጣም ደስተኛ የሆንኩት በምንድን ነው፣ እንደዛ እንኳን ተናድጄ በ comment ምንም አይነት ቃል አለመናገሬ ወድጄዋለሁ። እነሱ ተሳስተው እኛን ያሳስቱናለኝ። እኔ ግን በአሁኑ አልተሳሳትኩ፣ ምንም አይነት አስተያየት አልሰጠውም። ለምን እንዳልሰጠው ታውቃላችሁ? ነገሮች በሁለት ነው የተረዳሁትኝ። ምናልባት prank ሊያደርጉን ይሆን እንዴ ብዬ አሰብኩኝ። ምናልባት ብዬ ማሰብ ያለውኝ። ከዛ ደግሞ በሌላኛ ደግሞ ሳስበው ምናልባት እነዚህ ልጆች እልህ ተጋብተው ሊሆን ይችላል ብዬ አሰብኩኝ። ልጅቱ አንደኛዋ ልጅ ሰምታችኋት ከሆነ ልጅቱን እጅ አናገርኳትኝ ለእኔ እንድትተውልኝ ስትል፣ ከዛ እሷ ደግሞ አልተውም ማለች ምናምን ስትል በቃ እልህ ተጋብተው ነው እነዚህ ልጆች እልህ ምራቅ ያስውጣልኝ አይደል የሚባለው፣ ለዛ ይሆናል በቃ አብሮ ከአንድ ላይ እየኖሩ ያሉት ምናምን ብዬ አሰብኩኝ። እና እሱን ላለማጣት ሊሆን ይችላል ደግሞ የተስማሙት ምናምን አልኩ። ግን እንዴት መስማማት ይቻላልኝ? አስባችሁታል? ከአንድ ቤት ውስጥ ሁለት፣ ኧረ ይከብዳል። እኔ አልችልም። እና ያን እያሰብኩኝ በሁለት ሰይዝ አሰብኩትና ዝም አልኩ ማለት ምንም አስተያየት ከመስጠት ተቆጠብኩኝ። መቆጠቤን ደግሞ ወድጄዋለሁ። እንኳንም አልተሳሳትኩ ነው ያልኩ። ለምን commentator ኦችን አይታችሁ ከሆነ አንዳንዶቹ ወደ ሃይማኖት ወስዶታል። እኔ በደንብ ነው comment የማነበው ማለት ነው። አንዳንዶቹ ደግሞ በጣም በቃ ብዙ ተናደው የሚሳደቡም አሉ፣ የሚራገሙ ምናምን አሉ። እና እኔ ግን ከዛ ሁላ ነገር ምንም ነገር ያልኩት ነገር የለኝም፣ ተመስገን ብያለሁ። ለዚህም ደግሞ ግን እንደ እውነት በጣም ነው ልጆቹ ያናደዱኝም፣ በጣም ነው ያዘንኩተኝ። ለምን ኢትዮጵያ ውስጥ ያልተለመደ ነገር ነው ያደረጉተኝ። ግን እነሱ አሁን ደግሞ ይቅርታ አድርጉልን፣ እኛ ልንል የፈለግነው ነገርና ለህዝቡ ማስተላለፍ የፈለግነው ነገር እንደዚህ እንደ ህዝቡ እንደተረዳን መንገድ አልነበረም ብለዋለኝ። በእርግጥ እኔ እነሱ እንደዛም ቢሉ አስተማሪ ነው ብዬ አላስብም። እኔ ምንም የተማርኩበት ነገር የለኝም፣ አላቅም። እናንተ የተማራችሁበት ነገር ሊኖር ይችላል ምናልባት። እኔ ግን ይሄን ያህል አስተማሪ ነው ብዬ ከእነሱ የተቀበልኩት ነገር የለም ማለት ነው። ግን እንደ ማንኛውም ኢትዮጵያዊ ደግሞ ይቅርታ አድርጉልን የኢትዮጵያ ሕዝብ ብለው ሲመጡ ከይቅርታ በላይ ምንም ስለሌለ፣ አንድ ሰው ደግሞ ይቅርታ የሚጠይቀው ጥፋቱን አምኖ ነው፣ አልደግሞም ብሎ ነው ይቅርታ የሚጠይቀው። ስለዚህ ይቅርታቸውን አድርጌላቸዋለሁ ማለት ነው። ይቅር ለእግዚአብሔር ብያቸዋለሁ ማለት ነው። እናንተም የተቀየማችኋቸው ልጆች ካላችሁ ይህንን ቪዲዮ አይታችሁ ይቅርታ እንደምታደርጉላቸው እንግዲህ አስባለሁ። ሰው ሆኖ የማይሳሳት የለም። ከሰው ስህተት ከብረት ዝገት ያለ ነው። እነሱ ተሳስተዋል። ከስህተታቸው ግን ታርመው ዛሬ ይቅርታ ሊጠይቁን መጥተዋል ማለት ነው።
እና ልጆቹ ሲናገሩ አይታችኋቸው ከሆነ ሁለት ቪዲዮዎች ነው ይቅርታ የጠየቁበትና ያንኛው ደግሞ ሌላ ማለት ነው። እና ያስተምራል ብለው ያሉት ነገር ይቅርታ ከጠየቁበት ቪዲዮ ላይ አዳምጣችኋቸው ከሆነ እኛ እኮ አሉ ከዚህ በፊት ብዙ ስራዎችን ሰርተናል፣ ግን ይሄ ለምን እንደዚህ ሰው ተቀባበለው አሉ። እና ከነገራችን ላይ ግን እኔ ብዙ ጊዜ social media ላይ የተመለከትኩት ነገር ቢኖር ማለት ወይም የታዘብኩት ነገር ቢኖር አንድ ሰው ተሳዳቢ ሲሆን ተመልካች ይበዛልኝ። ዘርን ከዘር የሚያባላ ከሆነ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጩ ሰዎች ተከታያቸው እናቴ ነፍ ነው ያላቸው። ቁጭ አዳሚ እዛ ዳ ነው የምታየው። ግን ደግሞ በተቃራኒው አስተማሪ ነገር የሆነ ነገር የሚያስተምሩ፣ ከነሱ ተሞክሮ ያዩትን ነገር እኛ እንዲህ እንዲህ ገጥሞናል እና ከኔ ህይወት ተማሩ እያሉ ህይወታችን የሚያካፍሉን ብዙ ሰዎች አሉ። ከነሱ ማንም ተመልካች የላቸውም። እነሱን ተዋቸውና ማለት ነው እንዲሁ እነሱን ተዋቸውና የሃይማኖት አባቶችን እንመልከት። የሃይማኖት ትምህርት ይሰጣሉ። የሁሉም ሃይማኖት፣ የእስልምና ሃይማኖት እምነት ተከታዮች ያስተምራሉ። የኦርቶዶክስ፣ የፕሮቴስታንት፣ የሁሉም ሃይማኖት ስማቸውን ያልጠቀስኳቸው ከእነሱ ጋር ከአስተማሪያቸው ጋር ስትገቡ view ዝቅ ያለ ነው። እንደነዚህ እንደ ተሳዳቢዎች አይደሉም። ተሳዳቢዎች live ላይ ሲገቡና የአንድ የሃይማኖት አባት live ላይ ሲገባ እስቲ ተመልከቱ፣ ህዝቡን ያለውን የ live ላይ የሚከታተላቸውን ህዝብ ተመልከቱ ምን ያህል እንደሆነ ማለት ነው። በጭራሽ የማይገናኝ እኮ ነው። ሰው የሚያደለው ከተሳዳቢው ጋር ነው። በቃ ምን አላቅም ምን ለምን ወደዛ እንደሚሄዱ ይሄዳሉ። እነሱም ይሳደባሉ፣ ያ ሰውም ይሳደባለኝ። በቃ እንደዚህ እያሉ ይከታተላሉ ማለት ነው። እና ትምህርት የሚሰጠውን የሚያስተምረውን ምናምን ግን ተከታይ የለውም። ይሄን እኔ የታዘብኩት ነገር ስለሆነ እነሱ ትክክል ናቸው። ልጁ ከተናገረው ውስጥ ብዙ ስራ ሰርተናል። ያ ነገር ግን ይሄን ያህል ሳይሆን እንዴት ይቺ ትንሽ ነገር ይሄን ያህል አቧራ ሊያስነሳ ይችላል ብለዋል ልጆቹ ማለት ነው። እና እነዚህ ልጆች ከነገራችን ላይ በሰይፉ ራሱ በጣም ብዙ መነጋገሪያ ሆኗል፣ ሰይፉ ፋንታሁን ላይ ማለት ነው። እና ትክክልም ናቸው ልጆቹ፣ በጣም ነው የተሳሳቱትኝ በጣም ማለት ነው። እኔ በጣም ደግሞ የበለጠ ያናደዱ ሴቶች ናቸው በጣም ማለት ነው። አንገታቸው ላይ መስቀል አድርገው ሳያቸው ደግሞ የበለጠ ነው የተናደድኩትኝ። እንደዚህ አይነት አሳፋሪ የሆነ ነገር እንዴት እንደዚህ ያደርጋሉ ምናምን ብዬ ማለት ነው። እና ግን እንደዚህ ትምህርት አሁን ምሳሌ ይሄን መናገር የምፈልገው ይሄ ቪዲዮ ላስተላለፈው ልጅ ነው፣ ቶፊቅ ዩቱብ ለሚባለው ልጅ ማለት ነው። አስተማሪ ነው ብለው እነሱ የሰሩትን ድራማ በምትለቅበት ሰዓት ቪዲዮ መጨረሻ ላይ የታሰበለት ለዚህ ለዚህ ነው፣ ሰው ማህበረሰቡ እንደዚህ እንዲማር ነው ብለህ የሆነ አጭር ጽሁፍ ነገር ብታስቀምጥበት በጣም ጥሩ ነበረ። ይሄን ያህል ሰው አይቀባበለውም ነበር፣ መነጋገሪያም አይሆኑም ነበር ልጆቹ ማለት ነው። አይሸማቀቁም ነበረ ማለት ነው። እንደዛ ብታደርግ፣ ሌላ ጊዜም እንደዛ ብታደርግ የተሻለ ነው የሚሆነው። ለምን አሁን ብዙ ጊዜ እንዲሁም አይታችሁ ከሆነ prank ሲሰሩ ማለት ነው፣ እኔ prank የሚሰሩትን ልጆች እራሱ አልከታተላቸውም። በጣም ነው የሚያናድዱኝ ልጆች አላችሁ። ግን አንዳንድ ልጆች ደግሞ አሉ ውሸታቸውን ማለት ነው ከቤተሰቦቻቸው ጋር ከእህቶቻቸው ጋር ይነጋገሩና ከዛን prank አደረግነ ብለው ሴት ልጅ ገንዘብ ካየች፣ መኪና ካየች፣ ቤት ካየች ከማንኛውም ወንድ ጋር እንደምትጋደም አድርጋችሁ የምታሳዩ ልጆች ማለት ነው፣ በክራይ መኪና ማለት ነው። እናንተ ደግሞ ልትጠነቀቁ ይገባል። እሺ፣ እኛም ማናቅ እንዳይመስላችሁ፣ እናውቃለን። አውቃችሁ ነው prank አደረግነ እያላችሁ ከቤተሰቦቻችሁ ጋር እየተነጋገራችሁ የምታቀርቡልን። እኔ ይሄ በደንብ አውቃለሁ። ሲጀመር የእናንተን ዩቱብ እኔ ታግሼ ማየት አልችልም። ሴት ልጅን እያንቋሸሻችሁ፣ ሴት ልጅን ዝቅ እያደረጋችሁ፣ እናት አይደለችምን? እህት አይደለችምን? እናንተ ግን ለሴት ልጅ ያላችሁ አመለካከት ዝቅ ያለ ስለሆነ የእናንተን ዩቱብ እኔ አላይም። ግን ይሄን አመለካከታችሁን ልትቀይሩት ይገባል። ስንት prank የሚደረግበት ነገር እያለ እናንተ ከሴት ላይ አልወርድ ብላችኋል። ሴት ልጅ ገንዘብ ካየች፣ ሴት ልጅ ብር ካየች፣ ሴት ልጅ ቤት ካየች ምናምን እያላችሁ የምትሰሩ ልጆች ደግሞ ተጠንቀቁ። እኛ እናውቃለን፣ ብንናገር እናልቃለን ነው። እና እንደዚህ አይነት ልጆች ደግሞ የሚያቀርቡትን በእውነት እኛ የማዳም ቅመሞች ማየት የለብንም፣ ማየት የለም። ሲጀመር እናንተ እኮ ማለት ነው እናንተ ዩቱበሮች እኛ ዝም እያልናችሁ እኮ ነው ዛሬ የመጣችሁ ጭንቅላታችን ላይ የፈነጫችሁት፣ የማይሆነውን የሚሆነውን እያቀረባችሁ የሰከረ ትውልድ፣ ትውልዱን አታበላሹ። እሺ፣ በጣም ህጻናቶች ሚዲያ የሚጠቀሙ ህጻናቶች አሉ።
በሚዲያ የሚቀርብ እና የማይቀርብ ነገር ለይታችሁ እወቁ። ጭራሽ ደግሞ ከአንድ ኢትዮጵያዊ የማይጠበቅ በጣም ብዙ የወረደ ነገር የምታቀርቡ ልጆች አላችሁ። እናንተም ተጠንቀቁ። እዚህ በኋላ እንዲሁም ሪፖርት ነው የምናደርገው፣ ተደራጅተን ሪፖርት እያደረግን እያንዳንድሽን ዩቱብ እናዘጋለን። ብቻ እግዚአብሔር ማስተዋል ይስጣችሁ፣ ለሁላችን ማስተዋል ይስጠን። እናንተ ግን ተሳስታችሁ ሰውን አታሳስቱ። እናንተ የማይሆን ነገር ተናግራችሁ እኛ የማይሆን ነገር እንድናገር አታድርጉን እባካችሁ። እኛ ኑሮ ጢባራችን ያዝ ኑሮ ራሱ እኮ prank እያደረገን ነው። እናንተ ደግሞ ተጨማሪ prank እናደረጋችሁ እኛ እንዲህ ነው እያላችሁ ባትጫወቱብን በጣም ደስ ይለኛለኝ። እና ይሄን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ፍትህ በሳውዲ አረቢያ እስር ቤት ላሉ ኢትዮጵያውያኖች። ዛሬም ድምፄን አሰማለሁ። እናንተም ድምጻችሁን ከማሰማት ወደኋላ እንዳትሉ። አመሰግናለሁ።